አንድ ቦታ ላይ ችግር ተፈጠረ ተብሎ ሌላ ቦታ ለዛ ችግር መፍትሄ የማይሆን ተጨማሪ ችግር መፍጠር እጅግ በጣም አደገኛ ነው። እጅግ በጣም አደገኛ። በዚህ ሰዓት በዚህ ዘመን ለችግሩ መፍትሄ ከመፈለግ ይልቅ እንደገና ነገሩን ችግሩን የማባባስ ስራ የሚሰሩ ሰዎች እጅግ በጣም ያሳዝናሉ። እውነት ነው፣ ጎንደር ላይ የተፈጠረው ነገር ተቀባይነት የለውም። በጣም በጣም ሊወገዝ የሚገባ ጉዳይ ነው። ነገር ግን ይሄ ሆኖ እያለ ሌላ ችግር፣ ሌላ አሳዛኝ ነገር ለመፍጠር ወራቤ ስልጤ ላይ የጎንደሩ መልስ ምት በሚመስል መሪነን በሚሉ አዋቂነን በሚሉ ሰዎች በትዕዛዝ እንደዚህ አይነት ወንጀል የሚፈጠሩበት ሁኔታ በጣም ያሳዝናል። በጣም እጅግ በጣም ያሳዝናል። ማንም አካል ማንም አዋቂ ነኝ መሪ ነኝ የሚል በሃይማኖት፣ በብሔር፣ በዘር እዛ የተወሸቀ አካል ሁሉ አዋቂ ነኝ ብሎ መሪ ነኝ ብሎ ወጣቱን ወደ አልሆነ አቅጣጫ በመግፋት እንዲህ አይነት ጥፋትና ውድመት የሚያስከትልን አካል የሚያስከትልን ቡድን መንግስት እንደዚህ በልስላሴ በዝምታ በመግለጫ ማለፍ አለበት ብዬ አላስብም። እንደዚህ ከሆነ ሁላ መቀጠል አንችልም፣ መራመድ አንችልም። መንግስት ብልጽግና ብልጽግና የሚለው ነገር በፍጹም በዚህ አይነት ሁኔታ achieve ሊያደርግ አይችልም። ህልም ሆኖ ነው የሚቀረው። እኛ በዚህ ሰዓት ከዘር ከብሔር ባልወጣንበት ሰዓት እንደገና ደግሞ ተጨማሪ የሃይማኖት ግጭት የሃይማኖት ጉዳይ እየመዘዙ አሁንም እኛን ለማባላት የሚሞክሩ ሰዎችን ተገቢ ቅጣት ተገቢ ስርዓት ማስያዝ አለበት። ያሊያ መጠፋፋት፣ መተላለቅ ነው የሚሆነው። በጣም ነው የሚያሳዝነው። በጣም ያሳዝናል። ጤናማ አስተሳሰብ ያለው ሰው ለተፈጠረው ችግር መፍትሄ ይፈልጋል እንጂ ሌላ ተጨማሪ ችግር መፍጠር አለበት ብዬ አላስብም። በእርግጥ ጤነኛ አእምሮ ስለሌላቸው ነው ይህንን የሚያደርጉት። ዊናው የኢትዮጵያ ሕዝብ እኮ ሙስሊም፣ ክርስቲያን፣ ማንኛውም ሃይማኖት ተቻችሎ የሚኖሩበት ሀገር እስከ ዛሬ የኖረባት ምድር የኖረባት ሀገር እኮ ነች። ዛሬ የተለየ ነገር አልመጣም። የተለየ ነገር የመጣው የተለየ ቡድን የተለዩ ሰዎች በዚህ ዘመን ስለመጡ አገሪቱ ትናንትም ነበረች፣ ሃይማኖትም ትናንት ነበረ፣ ክርስቲያንም እስላምም ሁሉም ሃይማኖት ነበረ ትላንት፣ ኢትዮጵያም ነበረች፣ በጋራ የሚኖሩባት ሀገር ምድርም ነበረች። ዛሬ የተፈጠሩ ዛሬ የተወለዱ እነዚህ ጽንፈኛ ሰዎች ግን የኖረውን ባህል የኖረውን ሕዝብ የኖረውን ሃይማኖት አንድ ላይ ተቻችሎ ተጋምዶ የኖረውን ባህል ብሔርና ሃይማኖት ዛሬ እያበጣበጡት እያተራመሱት እያባሉት ይገኛሉ። እነዚህ ሰዎች በሚገባቸው ልክ ተገቢውን ቅጣት ካላገኙ አሁንም ይቺ ሀገር ብዙ ብዙ ስንክሳር አለባት። የዘር፣ የሃይማኖት፣ የብሔር የብዙ ስንክሳር ያለባት ሀገር ናት። ቅጣት ካላገኙ አሁንም ግጭት፣ ውድመት፣ ጥፋት ይቀጥላል ማለት ነው። መንግስት በዚህ ቸል ማለት የለበትም። በፍጹም ቸል ማለት የለበትም። ባካችሁ ሚዲያው ላይ ያሉ ሰዎችም ነገሮችን ማጋጋል፣ ነገሮችን ማጦዝ ከመፍትሄ ይልቅ ነገሮችን ማጋጋል፣ በዛና በዚህ ቡድን ከፍሎ የሚደረገው መራኮት አስደናቂ ነው። በጣም እጅግ በጣም አስደናቂ አሳፋሪ ነገር ነው። ወጣቱ ግን ምንድን ነው አሁን እነዚህ ቡድኖች ይህን ነገር ከጀርባ ሆኖ የሚያሾሩ ሰዎች ዓላማቸውና ፍላጎታቸውን እነሱ ብቻ ናቸው የሚያውቁት። እኛ በማይገባን ነገር እነሱ ትርፍ ለማግኘት እኛን እንደፈለገ መንገድ ዳር እንደተበተነ ኮብልስቶን አንስተው እየወረወሩ እሳት ላይ እየጨመሩ ብዙ ነገር እያደረጉ የእኛን ሕይወት ያስቀጥፋሉ፣ የእኛን ሕይወት ያሳጣሉ፣ የእኛን አካል ያጎድላሉ፣ ንብረታችን ያዘርፋሉ፣ ያስወድማሉ። ለምንድን ነው እዚህ ግባ በማይባል ሰውና መሪ እየተታለልን እነሱን እየተከተልን ራሳችንን መስዋዕት የምናደርገው? አይበቃንም ወይ እንዴ? ወጣቱ ማሰብ አይችልም ወይ? ለምንድን ነው የማይጠይቀው? ለምንድን ነው ሃይማኖት ውስጥ ጥያቄ የለም እንዴ? ዘር ውስጥ ጥያቄ የለም ወይ? ራሱ የሚጠይቅ ሰው የለም ወይ? ብሔር ውስጥ ጥያቄ የለም ወይ? ጥያቄ እኮ አለ። ከምንም በላይ እኮ human ሰውነት ይበልጣል እኮ። ብሔርህም ዘርህም ምንህም ምንህም ሰው ከመሆን በኋላ የተጫኑ ነገሮች ናቸው። መጀመሪያውኑ ሰው ነበርክ፣ ማንህም ሆን ሰው ነበርክ። ከዛ በኋላ የተጫኑ ነገሮች አንተ ላይ የመጡ ነገሮችን በማጦዝ ከፍ ማድረግ ከዋናው ከሰውነት በላይ በማጦዝ እንዲህ አይነት ትርምስምስ ውስጥ ለምንድን ነው ሰው መግባት የሚፈልገው? ለምንድን ነው ወጣቱ መጠየቅ የማይችለው? በማንም መደዴ አውቃለሁ ባይ በማንም መደዴ እየተነሳ እንዲህ አይነት ጥፋት የሚመጣው ለምንድን ነው? አረ በእናታችሁ እንደው በእናታችሁ ወጣቶች በቃ ስንት ጦርነት አሳልፈናል እኮ። ፖለቲከኞች ትርፍ ለማግኘት የራሳቸውን ፍላጎት ለማሳካት ሲፈልጉ በዘር ውስጥ ይገባሉ፣ ሲፈልጉ በብሔር ውስጥ ይገባሉ፣ ሲፈልጉ በጎሳ ውስጥ ይገባሉ፣ ሲፈልጉ በሃይማኖት ውስጥ ይገባሉ። እንደፈለጉት እኛን እንደዚህ የሚዘውሩ እየዘወሩ የእኛን ሕይወት የእኛን ንብረት የሚያስጨርሱት ለምንድን ነው ብለን ለምን አንጠይቅም? የእነዚህ ሰዎች ፍላጎት የራሳቸው ፍላጎት የራሳቸው ግብ ያስቀምጡታል። ለምን ግን ለእነሱ መጠቀሚያ እንሆናለን? ለምንድን ነው ቆም ብለን ማናስብ? እዚህም እዛም ግን ዝም ብለን በስሜት እየገነፈልን ለጥፋት የምንቻኮለው የምንሯሯጠው ለምንድን ነው? እባካችሁ የሙስሊም ወንድሞችም ክርስቲያኖችም ቆም ብላችሁ ቆም ብለን እያሰብን ይችን ሀገር እንድትቀጥል እባካችን የበኩላችንን እንወጣ። በስሜት እየጋለቡን አላስፈላጊ ሰዎች፣ ያላዋቂ አዋቂዎች፣ በስም ብቻ ዝና ያላቸው ምንም እንጥፍጣፊ የሆነ ሀገራዊ ሰብአዊ ማንነት በሌላቸው ሰዎች ለምን የተከበረውን የእኛን ሕይወት እንቀጥፋለን? ለምን ለፍተን ጥረን ግረን ያፈራነውን ሀብት ዱቄት እናደርጋለን? ለምንድን ነው ቆም ብለን ማናስበው? ችግር ሊፈጠር ይችላል። ችግሩን ግን በሰላማዊ መንገድ መጠየቅና መፍታት ተገቢም ካሳና ቅጣት ማግኘት እየተቻለ ለምንድን ነው እንዲህ አይነት ጭፈራና ሆይ ሆይታ የሚካሄደው? እባካችሁ ሙስሊሙ ወንድሞች ክርስቲያኖችን ሁላችሁም በያላችሁበት እኛ ነን ዛሬ የመጣ ነው የኛ ይሄ generation ዛሬ እኛ መጠን ነው ይህችን ሀገር ምንበጠብጣት እንጂ ይቺ ሀገር ታፍራ ተከብራ በባህልም በእምነትም በሃይማኖትም ተሳስራ የኖረች ሀገር ነች። ዛሬ እኛ መጠንባት ግን እንዳልሆነ እያደረግናት ነው። ሙስሊም እና ክርስቲያንን እዚች ሀገር ውስጥ መቼውንም መነጣጠል አይቻልም። ሀገር የጋራ ናት። ሀገር ደግሞ የጋራ ሁና የማንጠቀምባት ከሆነ ለአንዳችን ብቻ ሆና ማንም ሰው ሊጠቀም አይችልም። ሀገር በእኩልነት ልንጠቀምባት እንችላለን እንጂ የአንደኛው ብቻ ሆና ሀገር ልትቀጥል አትችልም። ይሄን ደግሞ ማወቅ መረዳት ያስፈልጋል። ለአንደኛው ሃይማኖት ብቻ፣ ለአንደኛው ብሔር ብቻ፣ ለአንደኛው ዘር ብቻ ኢትዮጵያ ልትሆን አትችልም። ልትሆን የምትችለው ለሁላችንም ለጋራችን ነው። ለአንዳችን ግን የምትሆን ሀገር የለችም። ልንጠቀምባት፣ ልንገለገልባት፣ ልንኖርባት፣ ሀብት ንብረት ልናፈራባት፣ ልንወልድባት፣ ልንከብድባት፣ ልንበለጽግባት የምንችላት ሀገር በጋራ ነው ያለች። ለማንም የብቻችን አትሆንም። በጋራ መጠቀም ካልቻልን ለብቻ መጠፋፋት ነው የሚሆነው። በቃ ታሪክ የምናበላሽ፣ ታሪክ የምናበላሽ። ኢትዮጵያ በጥንት ዘመን ሙስሊም በየዓለማቱ በተሳደደበት ሰዓት ተቀብላ አክብራ ያኖረች ሀገር ነች። ትላንት አክብራ በዛ ዘመን በዛ ጨለማ ነው መጥፎ ነው ምንም የለበት በተባለው ዘመን ተቀብላ ያኖረች ኢትዮጵያ ዛሬ በምንም ምክንያት መለያየትን አትሻም፣ አትፈልግም። መለያየት፣ መጨቃጨቅ፣ መጣላት እኛ ያመጣነው በእኛ አእምሮ ውስጥ የፈጠርነው ሀሳብ መጥፎ እሳቤ ነው። ዛሬም በእኩልነት ሁሉም ሃይማኖቶች ተከባብረው ልክ እንደ ትናንቱ መቀጠል የሚችሉት ደግሞ በመግባባት በመነጋገር እንጂ እዛም እዚህም በለው ፍለጠው ቁረጠው በማለት በማራገብ በማጮህ አይደለም። ከዚህ በስተጀርባ ቼዝ የሚያደርጉ ቁማሩን የሚቆምሩት ጆከሩን በእጃቸው ይዘውት እንደፈለገ እኛን እያዞሩ እያሽከረከሩ ለሚፈልጉት ጉዳይ መጠቀሚያ የሚያደርጉንን ሰዎች መለየት መቻል አለብን። የራሳችን አእምሮ፣ የራሳችን እውቀት፣ የራሳችን አስተሳሰብ ያለን ሰዎች ነው። በማንም ሰው ልንመራና ልንገፋ መቻል የለብንም። ሀገራችን እኮ ምድረ በዳ ሆነች። መንግስት ይሄንን ጉዳይ ልክ ፈር ማስያዝ ያለበት የመንግስት ድርሻ ቢሆንም መንግስት ግን በጉዳዩ በተደጋጋሚ በተደጋጋሚ በነገራችን ላይ ይሄ የጎንደሩ የመጀመሪያ ሃይማኖታዊ case አይደለም። ብዙ ቦታዎች ኦሮሚያ ክልል በጣም ብዙ ነገሮች የወይብላ ማርያምን የቅርቡን እንኳን ማንሳት እንችላለን። ብዙ ቦታዎች በሃይማኖት ጉዳይ ላይ ብዙ ጊዜ ትንኮሳዎች ተደርገው ብዙ ውድመት፣ ግጭቶች ተፈጥረው ያውቃሉ። ነገር ግን ለነዛ ትክክለኛና ተገቢ የሆነ ቅጣት ባለማድረጉ አሁንም በተለያዩ ቦታዎች እየተነሱ ይገኛሉ። ይሄንን ነገር እንዲስፋፋ እንዲሰራጭ የሚያደርገውም ዋናው ትልቁ ምክንያት የመንግስት መለሳለስ፣ ቸልተኝነት መሆኑን በመግለጫ ብቻ እንዲህ አይነት ነገሮች ሊድኑ ሊቀረፉ አይችሉም። መግለጫ መንግስት ብቻ ሳይሆን ማንኛውም የሆነ ህጋዊ ሰው ህጋዊ አካል መግለጫ ሊያወጣ ይችላል። መንግስት ግን ከዚህ የዘለለ ስራ ይጠበቅበታል። ያንንም መፈጸም መቻል አለበት። እንዴት በየቦታው የሰው ህይወት እየተቀጠፈ የሰው አካል እየጎደለ የሰው ንብረት እየወደመ ዝም ብሎ የሚያልፍበት ምክንያት ምን እስኪመጣ ድረስ እንደሆነ አይገባኝም። ከዛ በተረፈ በሆነ አካባቢ የሆነች ትንሽዬ ግጭት ስትፈጠር የሚያራግበው ብዙ ነው። በሆነ አካባቢ ሲፈጠር ደግሞ እንኳን ለማራገብ ያን ነገር ለመናገር የሚጸየፍ ሚዲያም ብዙ ነው። ለምን እንደሆነም አይገባኝም። መግለጫ የሚያወጣው የመንግስት አካል በሆነ አካባቢ ትንሽዬ ችግር ኮሽ ስትል መግለጫ በመግለጫ የሚሆንበት ምክንያት፣ በሆነ አካባቢ ከፍተኛ ውድመት ተፈጥሮ ደግሞ ዝም ጭጭ የሚባልበት ምክንያት፣ ይሄ ጉዳይ እጅግ በጣም ስር የሰደደና በመንግስት መዋቅር ውስጥ በመንግስት አካላት ውስጥ ሁሉ የወገንተኝነት ስሜት እንዳለ የተለያዩ ጊዜ በደረሰው ጉዳይ ላይ የተሰጡ መግለጫዎችን ብዛት የተነገሩ የዜና ሽፋኖችን ማየት ይቻላል። ይህ ለምን ይሆናል? ተገቢ አይደለም። ሁሉም መታረም መቻል አለበት። ይቺ ሀገር የሁላችንም ናት። የሁላችን መሆን ካልቻለች ለአንደኛችን ብቻ ልትሆን አትችልም። በሃይማኖትም፣ በብሔርም፣ በዘርም፣ በፖለቲካ በሁሉም ነገር ሀገር የጋራ ናት። ይሄንን መቀበል ያልቻለ ለራሱ ሊያደርጋት የፈለገ አካል ካለ ኢትዮጵያ ለሱ ብቻ ልትሆን አትችልም። መረዳት ማወቅ መቻል አለበት። የሚያሳዝነው ነገር ተወደደም ተጠላም ተወደደም ተጠላም እዚች ሀገር ውስጥ ሃይማኖቶች ተቻችለው ይቀጥላሉ። ኢትዮጵያም ትቀጥላለች። የማንቀጥለው ግን እኛ ነን። የማንቀጥለው እዚህ ጥፋት ውስጥ እየገባን የምንበጠብጥ በረን እየገባን ህይወታችንን የምናጠፋ ሰዎች ብቻ ነን የማንቀጥለው። አይገርም? የሚያሳዝነው ነገር ሁሉም ነገር አልፎ፣ ሁሉም ነገር ሁሉ አልፎ ኢትዮጵያ ትቀጥላለች። ሃይማኖቶች ተቻችለው በአንድ ላይ ኢትዮጵያ ምድር ውስጥ ይቀጥላሉ። ልክ እንደ ቀድሞ እንደ በፊቱ ሁሉ ተቻችለው ይቀጥላሉ። ዛሬ ግን በማናውቀው ነገር፣ ነገ ምንም ለማይፈጠር ነገር የኛ ህይወት ከማለፍ ውጭ፣ የኛ አካል ከመጉደል ውጭ፣ የኛ ንብረት ከመውደሙ ውጭ ሌላ አንዳችም ጠብ የሚል ነገር በማይመጣበት ሁኔታ ውስጥ የገባን ራሳችን መስዋዕት ከምናደርግ መታቀብ ያስፈልጋል። ኢትዮጵያ እንደሆነች ትቀጥላለች። ሃይማኖቶች እንደሆኑ ኢትዮጵያ ውስጥ ልክ እንደ ጥንቱ ዛሬም ነገም ተቻችሎ ይቀጥላሉ። እኛ ግን ምንም በማይፈጠር፣ ምንም ሊፈጠር በማይችል ነገር፣ ለጊዜው ግን ጉዳትና ብጥብጥ ውድመት በሚያስከትል ነገር ላይ እየገባን አንዳች ነገር ላናመጣ መስዋዕት ባንሆን ይመረጣል። መልካም ነው። ምንም ለማይመጣ ነገር መቼም ከዚህ በኋላ ኢትዮጵያ ውስጥ ሙስሊም ይጠፋል ብለህ አትቃዥም። መቼም ኢትዮጵያ ውስጥ ክርስቲያን ይጠፋል ብለህ ቅዠት ውስጥ ልትገባ አትችልም። መቼም የኢትዮጵያ ብሔር ብሔረሰቦች አንዳቸውም እስከናካቴው ከኢትዮጵያ ምድረ ገጽ ይጠፋሉ ብለህ ቅዠት ውስጥ አትገባም። ሁሉም ግን ጉዳት፣ ጥፋት፣ something ሊከተል ይችላል። ሁሉም ግን ልክ እንደ ትናንቱ ይህን ሁሉ ተሻግረው ተባብረው ተጋምደው በአንድነት ይኖራሉ። ይሄ ነው ነጥብ። የሚያሳዝነው ዛሬ አንተ እየገፉ ባስገቡ የብጥብጥ መድረክ የብጥብጥ ስፍራ ሁሉ እየዘለልክ እየገባ ህይወትን ባታጠፋ፣ አካልክን ባታጎድል፣ ንብረትክን ባታስወድም ይመረጣል። አለቀ። ይህንን መገንዘብ መቻል አለብህ። መረዳት ያለብህ ይሄንን። ጥያቄ ካለ በሰላማዊ መንገድ በንግግር በህግ ጥያቄን ጠይቀ መፍትሄ ማግኘት ትችላለህ። ከዚህ ውጭ በዚህ ዘመን በድብድብ፣ በጩኸት፣ በወዘተ፣ በግርግር፣ በጦርነት አንዲት ነገር አታመጣም። ከመተላለቅ ውጭ አንዲት ነገር፣ ራስክን ከማጥፋት ውጭ አንዲት ነገር አይመጣም። መጨረሻው ዞሮ ዞሮ መጨረሻው ሁሉም በሰላም ይቀጥላል ማለት ነው። ይህንን ማወቅ መቻል አለብን። የሰው አጀንዳ ማስፈጸሚያ፣ የክፉዎች አጀንዳ ማስፈጸሚያ፣ የክፉዎች የበላይነት ለማግኘት በሚያደርጉት ሩጫ ውስጥ እየገባ ጥልቅ እያልክ ራስን አታጥፋ። አለቀ።